በቤተ ክርስቲያኗ የሚከበሩ የአደባባይ በዓላት የሚያደምቁት ካህናት በሚያቀርቧቸው ትዕይንቶች ነው። ያሬዳዊ ዝማሬና ወረቦች የተመልካቾችን ቀልብ በመግዛት ያላቸው አቅም ትልቅ ነው። ለመሆኑ በዝማሬ አቅራቢ ካህናት ውስጥ ያለው ስሜት ምንድን ነው? ይህንን በዓል ሲያከብሩስ ምዕመኑ ምን ማሰብ አለበት? አንዷለም መናን ከካህናቱ ጋር ቆይታ አድርጓል። እንከታተል።
የደመራ በዓል ሲከበር ከደመራው ዙሪያ ቀሳውስቱና ካህናቱ እንዲሁም የሰንበት ትምህርት ቤት ተማሪዎች በያሬዳዊ ዝማሬ ያደምቁታል። ከአቋቋም እስከ ዜማ፣ ከእንቅስቃሴ እስከ ዝማሬ ይህንን ስነ ስርዓት ለተመልካቾች እጅግ የሚስብ ስርዓት ያደርጉታል። ለካህናቱም ለስነ ስርዓቱ አባላትም ይህ ምን ስሜት አለው ስንል ጠይቀናቸዋል።
መምህር ሚናስ ህሩይ፣ እናንተም ውጭ ሆናችሁ ስታዩት እኛም ውስጥ ሆነን ስናገለግል ይህንን ፕሮግራም ለማቅረብ፣ ይህንን በዓል ለማክበር ቤተ ክርስቲያኑ አዘጋጁ ክፍል ቤተ ክርስቲያኑ 2 ወር ሙሉ ነው ስልጠናውን ያካሄደው ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከቅዱስ ያሬድ የወረሰችው ዝማሬ ነው። ይህ ዝማሬ እንደገና ደግሞ ቃለ እግዚአብሔሩ የዕለቱ ቃለ እግዚአብሔር ነው። ስለ መስቀል የሚያነሳ፣ ስለ ክርስቶስ የሚያነሳ፣ ክርስቶስ በመስቀል ላይ ያደረገውን ፍቅር የሚገልጥ ነው ቃለ እግዚአብሔሩ። በየዓመቱ እናከብራለን። በየጊዜው ወረቡ ይቀርባል፣ ዝማሬው ይቀርባል፣ ትምህርተ ወንጌሉ ይቀርባል። ነገር ግን በየዓመቱ የሚቀርበው ትምህርተ ወንጌል መንፈሳዊ ዳራው ሰውን ምን ያክል ገዝቶታል፣ ምን ያክል ሰው ተገዝቷል ለዚህ መንፈሳዊ ሕይወት የሚለውን ማሰብ ትልቅ ነገር ነው። መስቀል ወደ ኢትዮጵያ መግባት ነው መነሻው የምናከብረው። ወደ ኢትዮጵያ የመስቀሉ መግባት ይሁን እንጂ ግን ዋናው ሰው መውሰድ ያለበት ግን በመስቀል ላይ የተደረገውን የፍቅር ስራ ነው ማየት ያለበት፣ የክርስቶስ ስራ ነው ማየት ያለበት።
ዝማሬና የአደባባይ ስነ ስርዓቶቹ ምስጋናና መንፈሳዊ ስነ ስርዓትን ያቀፉ ናቸው። እኒህ ድምጸቶች ከጆሮ ባለፈ መንፈሳዊ ተጋቦት ይኖራቸው ይሆን?
መጋቢ ሐዲስ መምህር ሰሎሞን እባላለሁ። በአዲስ አበባ ሀገረ ስብከት የደብረ ብስራት ቅዱስ ገብርኤል ስብከተ ወንጌል አገልጋይ ነኝ። መንፈሳዊ አገልግሎት በነገራችን ላይ እንደው ዝማሬውም ወይንም ዜማውም የቅዱሳን መላእክት ከመሆኑ አንጻር ቅዱሳን መላእክት ደግሞ እስመ ዕረፍቶሙ አኮቴቶሙ ወአኮቴቶሙ ዕረፍቶሙ፣ ምስጋናቸው ዕረፍታቸው፣ ዕረፍታቸው ምስጋናቸው ተብሎ ስለሚነገርላቸው የእነሱ ምስጋና ከመሆኑ አንጻር በማህሌቱ ሊቃውንቱ ሌሊቱን ሙሉ ያለ ምንም እረፍት ቆመን ስናደር ድካም የለም። ለምን? መንፈሳዊ አገልግሎት ስለሆነ ማለት ነው። የምናስበው ያን አገልግሎቱን በተመስጦ ስለምናገለግል ያ የአገልግሎቱ መንፈስ በውስጣችን ስላለ ቆመን አንደክምም፣ አንዝልም። ከምንም በላይ ይሄ መንፈሳዊ አገልግሎት አይደለም ለሚያውቀው ለተማረው፣ ላልተማረውም ሕሊናን የሚመስጥ እንዲሰማው የሚያስገድድ እንደሆነ የሚሰማኝ እኔ። ከመስቀሉ መውሰድ ያለብን እንግዲህ ምናልባት ተቀብሮ ወጥቷል እያልን ነው። አሁን ዛሬ የምንመለከተው ብዙ ማንነታችን የተቀበረ ይመስለኛል። በራሴ አስተሳሰብ ፍቅሩ ተቀብሯል። አንድነታችን፣ መተሳሰባችን ተቀብሯል። ብዙ ያጣነው ነገር አለ። ትናንት አባቶቻችን ሲያሳዩት የነበረው በአንድነት በልተው በአንድነት ኖረው የኖሩበት ሕይወት የሚናፍቅ ስለሆነ ከመስቀሉ የምንማረው ክርስቶስ የሰው ልጆች ፍቅርን የገለጸበት ስለሆነ ከመስቀሉ የምንማረው አንድነትን፣ ፍቅርን፣ ሰላምን፣ መተባበርን፣ መተጋገዝን እንዲሁ ለተቸገሩት መርዳትን፣ ለተጨነቁት ማረጋጋትን የምንማርበት ነው ብዬ አስባለሁ።
በአዲስ አበባ በመስቀል አደባባይ የሚከበረው ይህ የአደባባይ ሃይማኖታዊ ስነ ስርዓት ለማሳመር በአግባቡ አይነገብ ለማድረግም አድባራቱ በየተራ በየዓመቱ ይዘጋጃሉ። እናም ከዝግጅት እስከሚቀርብበት ድረስ ያለውን ሂደት ልዩ ስሜት በተረኛ አቅራቢዎቹ ዘንድ ይፈጥራል።
ርዕሰ አበው ኃይለ ገብርኤል ደርብ እባላለሁ። እንግዲህ የእኛ ደብር ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ነው። ባለፈው ዓመት እኛ ተቀብለን ይሄድ ነው እና ስለዚህ እኛ ለዚህ በዓል ማክበር የሚያስፈልገውን ከንዋየ ቅድሳት ጀምሮ የሚሟሉትን ለበዓሉ የበዓሉን ክብር የሚገልጸውን ስናሟላ ስናስተካክል ነው የከረምነው። ይሄ በኢትዮጵያ ቤተክርስቲያኗ ከጥንት ጀምሮ የአደባባይ በዓሏ ነው። ስለዚህ ትርጉሙ ጌታ በመስቀል በፈጸመው የቸርነት ስራ በቃ የሰላም በዓል ነው፣ የፍቅር በዓል ነው፣ የአንድነት በዓል ነው። መስቀል እንዳልኩ ሰላም የታወጀበት ነው ለዓለም።